ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ሰሞኑን የ vacation ጊዜ እንደመሆኑ መጠን እኔም ተዘጋጅቼ ለመሄድ አስቤያለሁ። ብዙ ጊዜ ለመሄድ ስዘጋጅ በ list ባዘጋጅ የምፈልገውን ነገር የምረሳው ነገር ግን አይጠፋም። ስለዚህ ዛሬም አንድ ሁለቴ ተመላልሻለሁ። ለማንኛውም አሁን ጉዞ ጀምሬ ከሉክሰምበርግ እየወጣሁ ነው። ከሉክሰምበርግ ከወጣሁ ከ2 ሰዓት በኋላ እግሬን ለማፍታታትና የሚጠጣ ነገር፣ ቡና ነገር ለማግኘት ወደ አንድ የነዳጅ ማደያ ገባሁ። በዋናነት ለማየት የፈለግኩት ዛሬ ፈረንሳይ ውስጥ የሚገኘውን በርዝመቱ አንደኛ የተባለውን ድልድይ ለማየት ነው። ከ2 ሰዓት መንገድ በኋላ ትንሽ ስለራበኝ አሁንም ወደ ሌላ ቦታ ገባሁኝ። ስለዚህ ወደ KFC ቆንጆ የሚበላ ነገር ፈልጌ እዛም ምግቤን በልቼ ጉዞዬን ቀጠልኩኝ። የፈረንሳይን መልክዓ ምድር፣ ሸለቆና ተራራውን በውበት ያጌጠ አካባቢ እያየሁኝ እየተመለከትኩኝ መንገዴን ቀጠልኩኝ። ለመጀመሪያ መዳረሻዬ እንዲሆን ያሰብኩት ማኮንን ነው። ማኮን ከሉክሰምበርግ በግምት የ3 ሰዓት 4 ሰዓት አካባቢ መንገድ ላይ የምትገኝ በፈረንሳይ የበርገንዲ አካባቢ ውስጥ ያለች ከተማ ነች። ከተማዋ ትንሽ ናት። ህንፃዎቿም ብዙም ዘመናዊ አይደሉም። የዛሬው ዓላማዬ ማኮንን መጎብኘት ስላልሆነ ብዙ ጊዜን ለማጥፋት አላሰብኩም። ነገር ግን ከደረስኩበት ጊዜ የራት ሰዓት እስከሚደርስበት ጊዜ ያለውን ሰዓት አካባቢውን ቃኘት ለማድረግ ሞክሬያለሁ። ደስ ትላለች። ትንሽ ናት። ሰዎቹም በጣም ደስ ይላሉ፣ ተቀባይ ናቸው። ይህንን ማየቴ ለከዚህ በኋላው እቅድ አድርጌ መጥቼ በደንብ እንዳያት፣ ዙሪያ ገባዋን እንዳጠና ሀሳብ እንዲኖረኝ አድርጓል። እስካሁን ባለኝ መረጃ ማኮን ብዙ የዋይን ቦታዎች እንዳሏት እና ቆንጆ የሚባለውም ወይን የሚጠመቅበት ቦታ እንደሆነ፣ ሙዚየሞች፣ ካቴድራል እንዳላት ሰምቻለሁ። ለጊዜው ግን ለዛሬ ለማረፊያ ብቻ ነው የፈለኳት። ዘመናዊ ቦታዎች ቢኖሯትም ነገር ግን በአብዛኛው እኔ እንደተመለከትኩት ህንፃዎቿ የረጅም ዘመን ጊዜ እንደሆኑ ያስታውቃሉ።
ከዚህ በተጨማሪ ለስፖርት ልዩ ቦታ እንደምትሰጥ ብዙ የስፖርት ማዘውተሪያ ቦታዎች በመመልከቴ ይህንን ማወቅ ችያለሁ። ከዚህ በኋላ የራት ሰዓት ስለደረሰ reserve ወዳረኩት ሬስቶራንት ሄጄ የሚጣፍጥ ምግብ በልቼ የዛሬውን እለቴን ለማጠናቀቅ ተዘጋጀሁ። ይህ አካባቢ በጥሩ ምግብ አቅራቢነቱም የታወቀ ነው። ቀጥሎ ቀኔን ለማጠናቀቅ ወደ ተዘጋጀልኝ የማደሪያ ቦታ ሄድኩኝ። እንግዲህ ቀጥሎ ያለውን ደግሞ ነገ ጠብቁኝ። አመሰግናለሁ። ሰላም።